ቤቴስ ምንድን ነው? ከጣራዬ በታች ኢየሱስ የገባው ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣራዬ ላሃዳንያ ኮብራሳ ካተቬራት እኔማ ሞተ ስባል ያለ፣ እኔማ ጠፋ ስባል የቆም፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ፣ ድገሙ። እኔማ ሞተ ስባል ያለ፣ እኔማ ጠፋ ስባል የቆም፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሚሰማኝ ለምድሩ፣ እኔማ አልጠግብ አውርቼ። ስለዚህ ምሕረት የበዛለት፣ ምሕረት የበዛለት፣ ፍቅር ይቅር ያለ። ምን አይነት መንፈስ ነው ያለው እዚህ ቤት? እንደኔ አጠገባችሁ ያለው ሰው እርሱትና ምልኩ እናንተ። ምሕረት አቤት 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 አቤት! እኔማ ሞተ ስባል ያለ፣ እኔማ ጠፋ ስባል የቆም፣ እኔማ ምንም እንዴት ዝም እላለሁ? እኔማ ስምህ ይባረክ እኛ ጌታ፣ ክብር ላንተ ይሁን። አንተ ብቻ ግነን የኛ ጌታ፣ ክብር የኛ ጌታ። አራሃባሻ ላሃዲጋ ባሳታ ካብራቬነከ ላሃሬ ባሲያቶ ቬና ካራዳ ካዲጋ ባራ አጀኔ ሃዲካ ባሳታ ኬቬናታ ነሴቴኔ ኮራፓሲያታ ሎቫ። ይሁንልህ ክብር፣ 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 ይሁንልህ ክብር። የቆመ አለ፣ እግዚአብሔር የረዳው ሰው አለ። ጌታ ያገዘው ሰው አለ። በመጣበት መንገድ የተጠነቀቀለት አለ። ሃሌሉያ! እጆቻችሁን ከፍ አድርጉ እስቲ። ሃሌሉያ! ለምን እንደሆነ አላውቅም። በቃ እግዚአብሔርን እንድናመሰግን መንፈስ ቅዱስ ወደዛ ነገር flow እያደረገኝ ነው ያለው። የተረዳ ሰው ብቻ እጆቹን ከኔ ጋር ከፍ ያደርጋል። ጌታ በመንገድ ሁሉ የረዳው፣ በህይወቱ የረዳው፣ ጌታ ታማኝ የሆነለት፣ እኔ ህይወቴን ወደኋላ ሳየው የጌታን ታማኝነት አይቻለሁ ብቻ የሚል መመስከር እችላለሁ። የጌታን ታማኝነት በቃ ኑር የተባልኩ ሰው ነኝ የሚል ሰው እጆቹን ከፍ ያደርጋል። ሃሌሉያ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ስምህ ይባረክ ኢየሱስ። ኦ።
የሚመልስ አምላክ ነው ያለኝ። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ከፈለግ። እውነት ነው ይሄ ነገር። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት እኔ ላይ ታች እንኳ አልወጣም። አባቴ ሆይ ስለው አቤት የሚለኝ። ስለዚህ በእልልታ የኔ እግዚአብሔር የሚሰማ የሚመልስ የሚናገር፣ የኛ እግዚአብሔር የሚሰማ። ድገሙና የኔ እግዚአብሔር፣ የኔ እግዚአብሔር። አውጁ፣ የኔ እግዚአብሔር በሉ። የኔ እግዚአብሔር የሚሰማ። ድገሙ፣ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ። ስለዚህ ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው። ስለዚህ የኔ እግዚአብሔር፣ የኔ እግዚአብሔር የሚሰማ መስሎት ነበረ ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ኩራት። ዛሬ አንዳንድ ሰው የአገር ቤት አምልኮ እንደናፈቀው ያስታውቃል። በቃ ያው የአገር ቤቱን ዛሬ እናመጣዋለን። ኢየሱስ ለዘላለም ጌታ ነው። By the way መንፈስ ቅዱስ የእግዚአብሔር ክብር በተገኘበት አንዱ ማረጋገጫ ምኑ ታውቃላችሁ? ዝማሬ አለ። ያው የማይቋረጥ ዝማሬ አለ። ክብር ለጌታ ይሁን። እስቲ አሜን በሉ። ድገሙና አሜን በሉ።
ሃሌሉያ።
አረ መንፈስ አለ። ዛሃዲካ ቦሳታ። አረ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ። እጆቻችሁን ከፍ አድርጉ እስቲ። ክብር ለጌታ ይሁን። ስምህ ይባረክ። ና ሲለኝ ቃሉን ተማምኖ በውሃው ላይ፣ ና ሲለኝ እጁ እንደማይጥል አታይም ወይ? ና ሲለኝ ከሁኔታ ጋር እሷ ይለካ፣ ና ሲለኝ መንገድ ይሆናል ውሃውም ለካ። አገዘኝ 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 ኢየሱስ አገዘኝ። ልበልላችሁ ደግሜ፣ ና ሲለኝ ቃሉን ተማምኖ በውሃው ላይ፣ ና ሲለኝ እጁ እንደማይጥል አታዩም ወይ? ና ሲለኝ ከሁኔታ ጋር እርሷ ይለካ፣ ና ሲለኝ መንገድ ይሆናል ውሃውም ለካ።
ሃሌሉያ፣ ሃሌሉያ።
አገዘኝ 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 ኢየሱስ አገዘኝ፣ ረዳኝ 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 ረዳኝ። ጠላቴም ዓይኑ እያየ በመንፈሱ ነካኝ፣ አትረፈረፈኝ። ሀገር ምድሩ እያየ በቅባቱ ነካኝ፣ አትረፈረፈኝ። አገዘኝ አገዘኝ ኢየሱስ አገዘኝ አገዘኝ አገዘኝ። እስቲ እልልታ ጭብጨባ የታል? የኔማ የኔማ ሰላም የኔማ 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 ደስታ የኔማ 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 ሰላም የኔማ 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 ደስታ የኔማ በዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይገዛው።
ሰማያት በእኛ ትይዩ ስለተከፈቱ እናመሰግናለን። ቅዱስ ጌታ በእኛ መካከል በክብር ስለተገኘ እንኳን መጣህልን። እንኳን አንተ ነህ የክብር እንግዳችን። እዚህ የምናደምቀው ሰው የለንም። ደማቁ አንተ ነህ። የዚህ ሰሞን ርዕስ አንተ ነህ። እግዚአብሔር የትኛውም ርዕሳችን አይደለም። ሰሞኑን አይደለም፣ የሚበላው የሚጠጣው የሚኖርበት አይደለም ርዕሳችን። ርዕሳችን መንፈስ ቅዱስ አንተ ነህ። ዛሬ ደግሞ በመጨረሻው ዝናብ ተገናኘን። ዛሬ ደግሞ በመጨረሻው ዝናብ አገኘን። እኔ ጸልያለሁ የኔ ጌታ ከዚህ ቤት ካንተ ጋር ሳይነካካ ማንም ሰው አይውጣ። በእኛ መካከል በክብር ስላለ እናመሰግናለን፣ እንወድሃለን። በኢየሱስ ስም አጨብጭቡና ቁጭ በሉ። ጌታ ይባርክ። ለካ መንፈስ ቅዱስ በተገኘበት መዘመርም ይቻላል። አሜን ነው። ጌታ ይመስገን። ለመዘመር ድምፅና መዝሙር ማወቅ ብቻ አይደለም። ትልቁ ወሳኙ ለመዘመር የሚያስፈልገው by the way መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የሚሆነው ዜማና ግጥም ያው እንደው ሌላ ፖለቲካ ውስጥ እንዳልገባ እንጂ ግን በጌታ መንፈስ ሆኖ መዘመር ይሻላል። እስቲ አሜን በሉ። በዚህ ከሰዓት በኋላ ጌታ እንግዲህ በጣም እየባረከን ነው። ከቅድም ጀምሮ እግዚአብሔርን እጅግ አድርገን እናመሰግናለን። አርብና ቅዳሜ በጣም ልዩ ጊዜ ነው አይደል ያሳለፍነው። ከብዙዎቻችሁ በጣም ብዙ ምስክርነት እየሰማው ስለሆነ እኔ ራሱ ማታ ማታ እየገባው ጌታዬን እንዴት እንደማመሰግን ማለት አንዱ የሚነግረኝ አንዱ የሚነግረኝ አንዱ የሚነግረኝ ከመሪዎች የምሰማው ምስክርነቶች በጣም shocked እያደረገኝ ነው። እና ለካ ጌታ በተገኘበት ፕሮግራምም ቀላል ነው። ለካ ጌታ በተገኘበት ምስክርነት ብዙ ነው። አሜን ነው። ይሄ የማንም እጅ አልሰራው ምንም። እኔ አሁን ከአዲስ አበባ ድረስ የመጣው አገልጋይ ስለሆንኩ አይደለም እየሆነ ያለው ሁሉ እየሆነ ያለው እየሆነ ያለው ሁሉ እየሆነ ያለው ከጌታ መገኘት ብቻ የተነሳ ነው። እውቅና ለእሱ እንሰጣለን። ኢየሱስ ጌታ ነው። እና በሕይወታችሁ እየሆነ ያላችሁ ሰዎች እንኳን ሆነላችሁ። እኔም የመጣሁት that's why እኔ አሁን አትርፌ ነው ከዚህ ምድር የምሄደው። ኢየሱስ ጌታ ነው። ከሪችመንድ ስመለስ አትርፌ በጣም ይሄ by the way this revival እኮ። ድንገት revival ሌላ ትርጉም ያለው አይመስለኝም። This is revival። የሰዎች ህይወት ሲለወጥ፣ ሰዎች ወደ ጌታ ሲጠጉ፣ እግዚአብሔርን መፍራት ሲመጣ፣ ቅድም ፓስተር እንዳለው ሰዎች ተኝተው ህልም ማየት ሲጀምሩ፣ ራእይ ሲገለጥላቸው፣ የትንቢት መንፈስ ሲለቀቅ፣ እግዚአብሔርን ለማገልገል የህዝቡ መንፈስ ሲነሳሳ፣ ከዚህ የተሻለ revival ሰው ለመንፈሳዊ ነገር ለእግዚአብሔር መንግስት ጉዳይ ሲነሳሳ ነው revival የሚባለው። ጌታ ይባረክ። ስለዚህ እዚህ እየሆነው ስላለው ነገር በእውነት ጌታን እጅግ አድርጌ ነው የማመሰግነው። ጌታ ይባረክ። ዛሬ ደግሞ የመጨረሻው ዝናብ ይወድቃል። ኢየሱስ ሰማያት already by the way ተከፍተዋል። መጽሐፍ ሲናገር ሰማያትም ተከፈቱ፣ መንፈስ ቅዱስም በእርግብ አምሳል በኢየሱስ ላይ ወረደበት ይላል እና ሰማይ ተከፍቷል። እስቲ አሜን። እና በጣም የሚገርም ጊዜ እንደምናሳልፍ እርግጠኛ ነኝ። እንግዲህ ትናንትም ከትናንት ወዲያም ስነግራችሁ እንደነበረ መጨረሻ ላይ በዘይት ለሁላችሁም ጸልያለሁ፣ ጸጋን አካፍላለሁኝ። የማደርገው ነገር ምንድን ነው? በእናንተ ውስጥ ያለውን ያ የተዘነጋውን ወዳጅ መንፈስ ቅዱስን ድጋሚ በእናንተ ሕይወት ውስጥ ማለት እናንተን ነው እንጂ የምናነሳሳው፣ by the way መንፈስ ቅዱስ የሚነሳሳ ማይነሳሳ አንዴ ቦግ የሚል አንዴ የሚቀዘቅዝ አይደለም። ቦግም የምንለው የምንቀዘቅዘውም የምንቀርበው የምንርቀው እኛ ነን። ስጸልይላችሁ የእናንተን መንፈስ እንጂ ማነሳሳው የጌታ መንፈስ አይደለም። ምክንያቱም በአዲስ ኪዳን ድንገት እጃችሁ ላይ የተዘነጋ ወዳጅ የሚለው መጽሐፍ እጃችሁ ላይ ገባ ማንበብ የጀመራችሁ ወንድሞችና እህቶች ካላችሁ እንግዲህ faithful እንደሆናችሁ ተስፋ አረጋለሁ፣ እንደጀመራችሁ ተስፋ አረጋለሁ። እህታችን እንደውም 60 ምናምን page ላይ ደርሻለሁ ብላኛለች። I think ተጨርሸዋለች እስካሁን ድረስ hopefully ማለት ነው። እንደውም ያለችበትን ሁኔታ እኔ personally አውቃለሁ፣ ነግራኛለች ምን አይነት ሁኔታ ውስጥ እንዳለች። እና በዚህ ሁኔታ ውስጥ ሆኖ ፕሮግራም መጥቶ መካፈል፣ በዚህ ሁኔታ ውስጥ ሆኖ መጽሐፍ የሚያክልን ነገር በአንድ ሌሊት ምሽክ አድርጋ 60 ምናምን page ላይ ትናንትና ደርሻለሁ ስትል I'm so amazed በጣም። እና this is revival። ይሄ revival ሰዎች ለመንፈሳዊ ነገር ልባቸው ሲከጅል፣ ሰዎች መንፈሳዊ ነገር ለማንበብ ለመጸለይ ሲነሳሱ፣ ጌታን ለማምለክ ሲነሳሱ፣ ድሮ የሚከብዳቸው፣ ለመጸለይ የሚከብዳቸው፣ ለማንበብ የሚከብዳቸው፣ church ለመምጣት የሚከብዳቸው ሰዎች አሁን ሲመጡ ስታይ ፍላጎታቸው፣ interest ኣቸው፣ ረሃባቸው ለመንፈሳዊ ነገር ክፍት ሆኖ ማየት ይሄ ነው revival ማለት። እና ያንን ክፍተት የሚሞላው ደግሞ መንፈስ ቅዱስ ነው። ስለዚህ የምታነቡ መጽሐፉ እጃችሁ ላይ የሚገባ ሰዎች the person of the Holy Spirit ማን እንደሆነ፣ ወዳጃችሁ ማን እንደሆነ በጣም በጣም በጥቂት page ኦች መንፈስ ቅዱስን ታገኙታላችሁ። መጽሐፉ ወስዷችሁ ወስዷችሁ ይሄ ነው መንፈስ ቅዱስ፣ ይሄ ነው ወዳጃችሁ፣ ግን ዘንግታችሁታል ነው የመጽሐፉ ጩኸት። ግን ዘንግታችሁታል። ሊኖር መጥቶ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እኔ ብሄድ ይሻላል አለ። አይገርምም? እኔ ይሻላል አለ። እኔ ብሄድ ነው የሚሻለው። ለምን? እኔ ካልሄድኩኝ አጽናኙ አይመጣም። እና እኔ ከሄድኩኝ ግን ሄጄ አለ፣ ዝም ብዬም እኮ ልከዋለሁ አይደለም፣ አብን እለምነዋለሁ። አይገርምም? ተለምኖ ነው የመጣው። አብን ሄዶ ጌታ ኢየሱስ ክርስቶስ አብን ሄዶ ለምኖት ብቻቸውን ናቸው ያለ መንፈስ ቅዱስ አይችሉም ብሎ አብን ለምኖ ነው መንፈስ ቅዱስን የላከልን። ለዚህ እኮ ነው በሐዋርያት ሥራ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ የትንሣኤው ምስክሮች ለሚሆኑት ለታያቸው ለነሱ፣ አሁን ከሞት ተነስቶ አይተውታል አይደለ? ከሞት ተነስቶ አይተውታል። ሄደው መናገር ይችላሉ እኮ አይደል? አደባባይ ወጥተው አይተናል፣ ይኸው በዓይናችን አይተናል፣ ሰምተነዋል፣ ኧረ እኔ ጨብጬው ነበር፣ ኧረ አሳ ሁሉ በልተናል፣ አብሯቸው በልቶ ኧረ አብረን በልተን ነበረ፣ ከሞት ተነስቷል ብለው ቢናገሩ ማንም አይሰማቸው አይሰማቸው። ስላዩ ብቻ ሄደው አይናገሩ። ከጌታ ኢየሱስ ጋር አብረው ስለዋሉ 40 ቀን እየታያቸው አብረው አልነበሩ? ኧረ አይተነዋል ብለው ከተማ ሄደው መናገር አይችሉም። ማን መምጣት ነበረበት? መንፈስ ቅዱስ። ለዚህ ነው ጌታችን ኢየሱስ ክርስቶስ እንደዚህ ያላቸው፣ እንዳትወጡ ከኢየሩሳሌም እንዳትወጡ። አዎ አይታችኋል፣ አዎ አግኝታችሁኛል፣ አዎ የትንሣኤው ምስክር መሆን ትችላላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ ካልወረደ እንዳትወጡ። ለምን? የእሱ መውረድ ነው ኃይል የሚሆናችሁ። አሜን ነው። ለዚህ እኮ ነው ሐዋርያት ሥራ ምዕራፍ 2 ላይ ጰራቅሊጦስ በወረደበት በዛ ቀን ትዝ ይላችኋል አይደለ? 120 የሚያክሉ አብረው እየጸለዩ እያለ wow እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። የተቀመጡበትን ቤት ያን ድምፅ ሞላው። እኔ ድምፁ እንግዲህ ምን እንደሚል አላቅም፣ አልተነገረንም። ግን ድምፅ ነው መጀመሪያ ቤቱን የሞላው። Speaker የለም፣ የሚናገር የለም፣ ድምፅ ግን አለ። ከዛ ከድምፁ በኋላ ደግሞ ቀጥሎ ምን መጣ? እሳት፣ የተከፋፈሉ የሚታይ እሳት ማለት ነው። በእያንዳንዳቸው ላይ ተቀመጡባቸው። ያ የመንፈስ ቅዱስ መውረድ ወደ ቤተ ክርስቲያን የመንፈስ ቅዱስ መውረድ ማረጋገጫው ነበር። ያ ጌታ ሄዶ የለመነው መንፈስ ቅዱስ ያኔ መጣ። እንደውም ይመስለኛል እነ ጴጥሮስ yes ኢየሱስ አብ ጋር ደርሷል። ለምን? የእሱ የመድረስ ማረጋገጫ ነው መንፈስ ቅዱስ። እኔ ከደረስኩና አብን ከለመንኩት በኋላ እልክላቸዋለሁ። ምክንያቱም ጌታ ኢየሱስ ሰማይ ሄዶ ስልክ አልደወለም። ደርሻለሁ፣ አይዟችሁ ደርሻለሁ፣ አብ ቀኝ ነኝ አላለም። የት ይሂድ የት ይግባ አያውቁትም። ብቻ ሲያርግ ነው ያዩት። እና የኢየሱስ ወደ አብ የመሄጃ የመግባቱ ማረጋገጫ የነበረው መንፈስ ቅዱስ ነበር። ስለዚህ እልክላችኋለሁ እንዳለው ላከላቸው። በዓለ ሃምሳ በሚባለው በዛ ቀን በዓል ነው፣ የእስራኤል ትልቅ በዓል ነው። አይሁድ ሁሉ የሚሰበሰብበት በጣም ትልቅ ፌሽታ ያለበት በዓል ነው። እነሱ ግን በዓሉን እንኳን አልወጡም ወደ ውጭ። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ ካረገ በኋላ አንድ ቤት ውስጥ ተሰብስበው ነበር ይጸልዩ የነበረው። መንፈስ ቅዱስን ይጠብቁ ነበር፣ ጠብቁ እንደተባለ። እኔ ይገርመኛል። የበዓል ቀን መጣ። እናንተ አቤት የዛን ቀን እናቴን ልጠይቅ ብሎ የወጣ ሰው የዛን ቀን እንደው ትንሽ እንደው ልጆቼን አይቼ እመጣለሁ፣ በዓል ነው ዛሬ፣ እንደው ልጆቼ visit አድርጌ ልምጣ ያለ ሰው ተበላ። ጠብቆ የመጣው በምን ቀን እንደሆነ ታውቃለህ? በበዓል ቀን። የተቀመጡበትን ቤት ያ ድምፅ ሞላው፣ እሳት ታያቸው። እያንዳንዳቸው እያዩ አንዱ ጴጥሮስ ላይ፣ አንዱ ዮሐንስ ላይ፣ አንዱ ሌላው ደቀ መዝሙር ላይ እያንዳንዳቸው ላይ ተቀመጡ። ያ የተቀመጠባቸው እሳት ልሳን አዲስ ቋንቋ ሰጣቸው። ከዛ ይሄም ያወራል፣ ይሄም ያወራል፣ ይሄም ያወራል፣ ይሄም ያወራል። Literally እየሆኑት ያለውን ነገር ውጭ ያሉ ሰዎች ሲገልጡት ምን እንዳሉ ታውቃለህ? እነኚህ ሰዎች ሰክረዋል አሉ ይላል። ለምን? Literally act የሚያደርጉት እንደሰከረ ሰው ነው። የሰከረ ሰው ምን ይመስላል? የሰከረ ሰው ምን ይመስላል? የሰከረ ሰው ነው። የሰከረ ሰው አይታችሁ አታውቁም? ምን እናንተ church church ብቻ አካባቢ ነው የምትሉት?
የሰከረ ሰው የሚመስለው ነገር አለ። መስሏቸው እኮ ነው እነሱ። ምክንያቱም በዓል ነው፣ የዛን ቀን ይጠጣል። ደግሞ ጠዋት ነው፣ ገና 9 ላይ ነው። ከጠዋቱ ገና 9 በእኛ በዚህ አቆጣጠር ማለት ነው። እና በጠዋቱ ነው እንደሚጠጣው፣ ምን አለበት እንደሆነ ምሳ እንኳን ተበልቶ አይሻልም ወይ? እንዴት በጠዋቱ ይሄን ጉሽ ጠጥተው ጠጥተው አሏቸው። ይሄን ጉሽ ጠጥተው ሲሏቸው ጴጥሮስ ከ11ዱ ጋር ቆመና እንደዚህ አለ፣ የምታያቸው ሰዎች የጠጡ አይደሉም። ያ ፈሪ ሰውዬ፣ ያ በገረድ ፊት ጌታን ታውቀዋለህ ሲባል ኧረ ኧረ በስመ አብ ማነው ይሄ ደግሞ ብሎ በሉት ያለው ሰውዬ፣ አንዱ ካስደበደቡት መካከል ጴጥሮስ አለበት። By the way ረገመው ይላል። ረገመው ይሄ ማለት ነበረ፣ እርገጠው በደንብ እያለ ያለው ሰውዬ በዛን ቀን ላይ በመንፈስ ቅዱስ ኃይል ሆኖ ሲናገር በዛ boldness ይላቸው የነበረውም ታውቃለህ፣ እናንተ ናችሁ አሳልፋችሁ ሰጥታችሁ የገደላችሁት እናንተ። ያን boldness ከየት መጣ? ያ ክብር ከየት መጣ? ያ መገለጥ ከየት መጣ? ያለ መንፈስ ቅዱስ አይሆንም ነበር። ስለዚህ መጽሐፉ the person of the Holy Spirit ከብሉይ ኪዳን ጀምሮ እስከኛ ዘመን ድረስ እንዴት ባለ ሁኔታ በአማኞች እንደሰራ፣ በብሉይ ኪዳን ከዘፍጥረት ጀምሮ የመንፈስ ቅዱስ ጉልህ የሆኑ ድርሻዎችን እየተረከ እየተረከ አዲስ ኪዳን በኢየሱስ ሕይወት ውስጥ፣ በሐዋርያት ሕይወት ውስጥ መንፈስ ቅዱስ የነበረውን በጣም ዋና ዋና ሚና ጉድሻ እያነሳ እያነሳ ይመጣና እናንተ ጋር ይደርሳል። ከዛ ጠይቃችሁ ነው መጽሐፉ የሚዘጋው። ጥያቄ ጠይቆ እናንተ ነው መልሱ የምትመልሱት። እና መጽሐፉን እንደጀመራችሁት በጣም አምናለሁ። ያልጨረሳችሁ ሰዎች አንብቡት። ሰሞኑ ሌላ ምን ስራ አለ? ሌላ እኮ አጀንዳ የለም። አሁን ሰሞኑ ሌላ ምንም አጀንዳ የለም። ምንም ከዚህ የተሻለ ሌላ አጀንዳ ሰሞኑን የለም። Dig አርጉ። መጽሐፍ ቅዱሳችሁ ስለ መንፈስ ቅዱስ የሚያወራውን ነገር፣ ስለ እግዚአብሔር ክብር የሚያወራውን ነገር በደንብ ፈልጉ። ሰሞኑንም እኔ እዚህ ነገር ላይ ነው እየተናገርኩ ያለሁት። ድንገት መጽሐፉ ያልደረሳችሁ ሰዎች ካላችሁ ዛሬ ዛሬ የመጣችሁ ጥቂት ኮፒ አለ። ጥቂት፣ I don't know፣ 80 ኮፒ ነው ይዤ የመጣሁት በጠቅላላ እና አብዛኛው ተሰጥቷል። ግን በጣም ጥቂት ኮፒዎች አሉ። መጨረሻ ላይ አሁን ሰተት ብሎ መሄድ ሰው መጽሐፉን የሚያጣል። ጸሎቱን መጨረሻ ስለሆነ ጨርሳችሁ ዛሬ ምንም አትቸኩሉ። ሰርግም ያለበት ሰው ካለ ይሰርዝ። በኋላ ነው ሰርጌ አገባለሁ የሚል ሰው ካለ ምን ከዚህ የተሻለ ነገር የለም። ከዚህ በኋላ ታገባለህ። ጌታ ይመስገን። ሃሌሉያ። ብዙ አላቆያችሁም። ዛሬ የጸሎት ጊዜ ስለሆነ በ prayer ላይም እያደረግን እዚህ ጋር ለሁሉም ሰው በዘይት ጸልያለሁ። ዘይት ይዛችሁ የመጣችሁ ሰዎች ለእናንተም እንዲሁ አደርጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ቅድም ፓስተር ሲናገር እንደነበረ ይሄንን እኔ ለሽያጭ አላመጣውም። ይሄንን ለሽያጭ አላመጣውም። That's why በነፃ ሁላችሁም እጅ ላይ እንዲደርስ ያደረግኩት። ግን በነፃ ነው ማለት ግን ዋጋ አልወጣበትም ማለት አይደለም። እኔና ሚስቴ ከሌለን ነገር አውጥተንበታል። እዚህ ላይ ስፖንሰር የሆነኝ ሰው የለም። ከቤቴ ከልጆቼ አፍ ነው ይህንን ያሳተምኩት። እና በዚህን ያክል ዋጋ መክፈል እጃችሁ ላይ ሲገባ ቀለል አድርጋችሁ እንዳትመለከቱ። ትናንት ስነግራችሁ አልነበር? አንድ ሰው ያለኝን ነገር፣ ሰው እኮ በነፃ ስትወስደው ስትሰጠው አይወድም፣ በነፃ የተቀበለውን ነገር value አይሰጠውም አለኝ። በእውነት ትናንት ነው በጣም እንትን ያልኩት። እና ግን አገልግሎትን አይታችሁ ከሆነ በእኛ ዘመን ላይ ብዙ ተበላሽቷል አይደል? ዘይት ለሽያጭ፣ ውሃ ለሽያጭ፣ የሆነ ነገር ለሽያጭ፣ ምናምን ለሽያጭ እና church የሽያጭ ቦታ አይደለችም። ጌታ ይባርክሽ። በእውነት አጠገባችሁ ያለው ሰው ነገሮች church የሽያጭ ቦታ አይደለችም። By the way ለፈውስ ብላችሁ የገዛችሁት ዘይት ካለ ገንዘብ ካወጣችሁበት ሽሮ ስሩበት፣ አዎ ወይ ምስር እንጂ አሁን ይሄን ምክንያቱም አንዳንድ ሰው ገዝቼዋለሁና ሊፈውሰኝ ይገባል የሚል ሰውን ያጋጥሞኝ ያውቃል። እንደ ገግሞ ማለት ነው። ይሄን ያህል አውጥቼበታለሁ ሊፈውሰኝ ይገባል። ኧረ ተው። ሲጀምር ዘይቱ ዘይት ነው፣ ውሃውም ውሃ ነው፣ ጨርቁም ጨርቅ ነው። ምንም ነገር የለውም። ምንም የለውም። ሊፈውስ የሚችለው የጌታችን የኢየሱስ ክርስቶስ ስም ብቻ ነው። እስቲ አሜን። ምክንያቱም አንዳንድ ሰው እንደ ቡዳ መድኃኒት ቤቱ አለ። በእውነት የሆነ ቀን ምዥጥ የሚያደርገው ዘይት አለ። እንደዚህ tag ለጥፎበት ማለት ነው። እንትና የጸለየ የእንትና ዘይት፣ የእንትና ዘይት፣ የእንትና ዘይት እና ያውቀዋል። ሲታመም የትኛውን ማውጣት እንዳለበት ያውቀዋል። እና በጣም ቁሳቁሳም ሆነናል። አይታችሁ ከሆነ እና እዛ ሰፈር ጥለን የመጣነው ነገር እዚህም ሰፈር ተከትሎን መጥቷል። የእውነቴን ነው የምላችሁ። እና ሰው አሁን mentality ው ከመሸጥ ጋር ነው፣ ከመሸጥ ጋር ነው የሚያስበው። እና የለም፣ ጸሎት ለሽያጭ አይቀርብም፣ ቅባት ለሽያጭ አይቀርብም። እስቲ ጮክ በሉና አሜን በሉ። አይ እኔ ካልገዛው ሞቼ እገኛለሁ የምትሉ ሰዎች ካላችሁ ስልክ እንሰጣለን። እና ፓስተር አሉ እዛ የሚሸጡ፣ እኛ ጋር ሽያጭ የለም።
አሜን።
ክብር ለጌታ። እና በነፃ ውሰዱ ስትባሉ value ን አታሳጡት፣ አታሳጡት።
አሜን። አሜን።
እኔ ይህ መጽሐፍ ስጽፍ Bible and Theology masters ኤን እየሰራው ነበር። By the way June ላይ last June ነው graduate ያደረጉት በ Bible and Theology ማለት ነው። እና ከሱ ካለኝ ሰዓት እያጣበብኩ travel ሳለኝ ባለችን ሰዓት ነው የጻፍኩት። እና እኔ ሌሊቴን አጥቼበታል። እና በደንብ አድርጋችሁ አንብቡት። ጌታ ይባረክ። አሜን ነው። እና ቅድምም ፓስተር እንደው በዚች አጋጣሚ አንድ ነገር እንደው ተናግሬ ለማለፍ ያክል ማለት ነው። ታውቃላችሁ ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ ሸክማም ነበርን አይደል? ጌታ ሲጠራን ምንድን ነው ያለን? እናንተ ሸክም የከበዳችሁ አይደል? ከብዶን ነበር አይደል? ሸክም እና ያጎበጠ ነገር አልነበር? ሸክም ማለት የተሸከምነው ነገር ማለት ነው። ሸክም ደግሞ ነፃነት ነው የሚያሳጣ። አንድ ሰው ተሸከመ ማለት መጀመሪያ የሚያጣው ነፃነቱ። ለምሳሌ ምድራችን አንደኛ ሯጭ ኡሴን ቦልት መሰለኝ አሁን ካልተቀየረ፣ በጣም አሉ በጣም ፈጣን ሯጭ ነው አሉ። ወንድማችን ኡሴን ቦልት ግን ከኔ ጋር ልታወዳድሩት ብታቆሙትና ወንድማችን 50 ኪሎ ቢሸከም እኔ ባልሸከም ተወዳደሩ ብትሉ ምን የሚያክል ፈጣን ሯጭ ቢሆን እኔ የማሸነፍ። ለምን ተሸክም አትሮጥም? ሸክም ሁሌ ያጎብጣል፣ ቀናት። እና ወደ ጌታ ስንመጣ በብዙ ሸክም ውስጥ ነበር። የኃጢአት ሸክም፣ የሞት ሸክም፣ ግራ መጋባት፣ ተስፋ መቁረጥ፣ ሐዘን፣ ምን ያልተደራረበብን ነገር አለ። ወደፊት ምንም የሚታየን ነገር አልነበረም። ጌታ ጋር ስንመጣ ግን ምን አለ? እናንተ ሸክም ከብዶባችኋል አይደል? ኑ እኔ ምን እላለሁ አሳርፋችኋለሁ። ስንመጣ ሸክማችንን ተቀበለ። እስቲ አሜን። አጠገባችሁ ያለው ሰው ሸክምህን ተቀበለ በሉት። አንዳንዴ የመጀመሪያ ልጄ የሆነ ነገር በፌስታል ወይ በሆነ ነገር ይዤ እኔ ካልተሸከምኩ ትላለች። ከአቅሟ በላይ እንደሆነ አውቃለሁ እኮ። ግን በቃ እኔ ስለያዝኩት፣ ያው ሕፃናት ታውቃላችሁ እጄ ላይ ያለ ነገር ያምራቸዋል። ካልያዝኩት ትላለች። ከምታለቅስ ብዬ አንዳንዴ እሰጣታለሁ። ከዛ ይዛ ወደ ግራ ወደ ቀኝ እና እኔ ካልያዝኳት እንደሚጥላት አውቃለሁ የተሸከመችው ሸክም። ከዛ ውስድ አደርግላታለሁ። ጌታ እንደዚህ ነው ያደረገ። የትኛውንም ነገር ሸክም ወሰደልን።
አሜን።
ግን ደስ የሚለው ነገር ምንድን ነው? ሸክማችንን ከወሰደን በኋላ በሉ ሂዱ፣ you are free in Jesus name, you are free, ሂዱ አላለንም። እኔ ደግሞ ማሸከማችሁ ልዝብና ቀሊል የሆነ ሸክም አለ።
አሜን። አሜን።
ከዛ በኋላ ነው ቀጥሎ ለነፍሳችሁም እረፍት ታገኛላችሁ።
አሜን።
አያችሁ፣ መታችሁ በጌታ ላይ ሸክማችሁን ካራገፋችሁ በኋላ ከጌታ ደግሞ የምትቀበሉት ሸክም አለ። እሱ እንደዛኛው አይደለም፣ የሚያጎብጣችሁ አይደለም። ቀሊልና ልዝብ ነው፣ አይጎዳም። ያ ሸክም ምንድን ነው ካላችሁ፣ ሁላችን ወደ ጌታ ኢየሱስ ክርስቶስ ስንመጣ የመጣንበት ሸክም አለ። ግን ደግሞ ከዛ በኋላ የሚሰጠን ደግሞ responsibility አለ። ምን ማለት ነው? ለሆነ ነገር responsible አድርጎ ነው ጌታ ከዛ በኋላ ይላካል። ይሄ ለምሳሌ የአባታችን ቤት ነው። ይሄ የእነንትና ቤት አይደለም። ይሄ የአባታችን ቤት ነው። በዚህ ቤት የተሸከምነው ሸክም አለ፣ ኃላፊነት አለብን። ለዚህ ቤት ከኛ የተሻለ ማንም የለም። እስቲ አሜን በሉ። አሜን ነው። እና አሁን ለምንድን ነው ይህንን ነገር አሁን ያነሳውበት ዋናው ምክንያት ምንድን ነው? እያንዳንዳችሁ የእግዚአብሔርን ስራ ከመስራት አንጻር ሸክም ልትሸከሙ ይገባል። የጌታን ሸክም፣ አጠገባችሁ ያለውን ሰው የጌታን ሸክም ተሸከም በሉት። አሜን ነው። አሁን እቺ ቤተ ክርስቲያን ሁላችን ከተሸከምን ታውቃላችሁ፣ በሚቀጥለው ስመጣ እኔ በገዛችሁት አዳራሽ ውስጥ ነው የማገለግለው። አታምኑ? በእምነት እንኳን ተባበሩኝ እንጂ። ግን ሁላችንም ግን መሸከም አለብን። ትክክል? አዎ፣ ሁላችን መሸከም አለብን። ቦታ ያስፈልገናል በደንብ። በጣም የእግዚአብሔር ቤት excellent መሆን አለበት በደንብ።
ቅድም አንዳንድ ስለ ሽያጭ ነገሮች ሳነሳ እዛ አትገዙም ማለት ወይም ደግሞ እዛ ያለው ነገር wrong ነው ማለት፣ እዚህ ያለው የሚሰራው ስራ ደግሞ right ነው። Right ነው። መንፈሳዊና አገልግሎት የምናገኝበት ቤት ነው፣ የምንገለገልበት ቤት ነው። እግዚአብሔር ከዚህ ቤት ደግሞ ከኔና ከአንተ የተሻለ ማንም እግዚአብሔር በዚህ ቦታ በዚህ ከተማ ያስቀመጠን እኔና እናንተ ነው። ኧረ እኔን ጨመርኩ፣ እናንተ ነው። የእኔ ሌላ ነው። ግን ያው እኔም በጸሎትም በሀሳብም ጌታ ሲባርከኝ ደግሞ በገንዘብም አለ። ግን ሁላችንም ግን ለዚህ ነገር እንነሳ። እቺ ቤተክርስቲያን ቦታ ይኖራት አይመችም። አሁን ይሄ እውነት ለመናገር ትንሽ አሁን ህዝብ ብንጠራ በደንብ አድርገን አሁን ማስታወቂያ ምናምን አድርገን ህዝብ ብንጠራ ይሄ ቤት ይበቃል። Almost እኮ ሞልቷል አሁን። ስለዚህ የጌታን ሸክም ተሸከሙ ለማለት ነው። ጌታ ይባረክ። ሶስት ነገር የእግዚአብሔር ክብር በእናንተ ወይም ደግሞ የህልውናው በረከቶች በሚል ሶስት የህልውናውን በረከቶች እነግራችሁና ከዛ በኋላ እንጸልያለን። በቃ አጭርና ግልጽ ነው ዛሬ ነው። የህልውናው በረከቶች ወይ ደግሞ የእግዚአብሔር አብሮነት በረከቶች። ዓርብ ዕለት ትዝ ይላችሁ ከሆነ የእግዚአብሔር ብልጫ ያለው ስጦታ የሚል አይተናል። ትናንትና ደግሞ እኛ አብልጠን ልንፈልገው ስለሚገባው ነገር ተመልክተናል፣ በተለይ ከዳዊት ሕይወት። ዛሬ ደግሞ የእግዚአብሔር የአብሮነት በረከት ወይም የህልውናው በረከት ምን እንደሆነ ቶሎ ብለን እናያለን። ብዙ የህልውናውን በረከቶች በመጽሐፍ ቅዱሳችሁ ስታጠኑ ልታገኙ ትችላላችሁ። እኔ ግን ሶስቱን ነው የምነግራችሁ። ሶስቱን ነው የምነግራችሁ። የህልውናው በረከቶች ሶስቱን ነው የምነግራችሁ። አንደኛ የእግዚአብሔር ህልውና የሚያስፈልገን በህይወት ለመኖር ነው። ለህይወት ነው የሚያስፈልገን። በትንቢተ አሞጽ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል የእግዚአብሔር ቃል። ካወጣችሁ ከኔ ጋር እናነባለን፣ ካልሆነ እኔ አነብላችኋለሁ ሰዓት ለመጠቀም። ትንቢተ አሞጽ ምዕራፍ 5 ቁጥር 4 እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። እስቲ አሜን።
አሜን።
እግዚአብሔር ለሚመለከታቸው ነው by the way ይሄን የሚመለከታቸው ደግሞ የእስራኤል ቤት ናቸው። ይሄ መልእክት ለእስራኤል ቤት ነው የተላከው፣ which means በአዲስ ኪዳን ለኔና ለእናንተ ማለት ነው። ምን አለ እግዚአብሔር? እኔን ፈልጉ አለ። ከእኔ ፈልጉ አለ። ማንን መፈለግ? እኔን። አያችሁ፣ ከእግዚአብሔር መፈለግና እግዚአብሔርን መፈለግ ይለያያል። በጣም አዝናለው። አንዳንድ ጊዜ ከእግዚአብሔር ፈላጊ ነን እግዚአብሔርን ከመፈለግ። ከእግዚአብሔር የምንፈልጋቸው ነገሮች አሉ። ያንን ከእግዚአብሔር የምንፈልጋቸውን ነገሮች ከተቀበልን አንዳንድ ጊዜ ራሱን መፈለግ ላይ ብዙ አይደለንም። ትናንት ስነግራችሁ ነበር። በተለይ አሁን አንዳንድ አብያተ ቤተ ክርስቲያናት ላይ የምናየው ነገር በጣም ልብ ያሳዝናል። ሰዎች ወደ ቤተ ክርስቲያን ለአምልኮ፣ ለጸሎት፣ ጌታን ለመፈለግ አይደለም የሚመጡት። የሆነ ጉዳይ ገጥሟቸው ያንን ጉዳይ ለማስጨረስ ነው ወደ church የሚመጡት። ስለዚህ እግዚአብሔር አንዳንድ ቦታ ላይ ጉዳይ አስፈጻሚ ነው። የእነንትናን ጉዳይ የሚገድል ጉዳይ ገዳይ የሚባል አለ። አሁን እኛ ሀገር ጉዳይ ሲኖራችሁ፣ case ሲኖራችሁ ትሰጡታላችሁ፣ ሄዶ እዛም እዛም ብሎ ጉዳይ የሚያስፈጽም ማለት ነው። አንዳንድ ቦታ ላይ እንደዛ ነው። ለዚህ ነው ሰዎችን አይታቸው ከሆነ ወደ ቤተ ክርስቲያን ሲመጡ ጉዳዮቻቸውን ነው ይዘው የሚመጡት። እኔ አንዳንድ ቦታ በጣም ነው ማዝነው። ድንገት ቪዲዮ ላይ አይታችሁ ሊሆን ይችላል። እኔ አሁን እንዲህ እንዲያ ብዬ አልናገርም፣ ግን እውነቱ በቪዲዮ ስለሚወጣ ስለምታዩት አንዳንድ ቦታ አይታችኋል። የጸሎት ሰዓት ላይ የሚጸልይ የለም፣ የአምልኮ ሰዓት ላይ የሚያመልክ የለም። ሁሉ ቁጭ ብሎ ነው በቃ። ያቺ አሁን ጸሎቱ አምልኮ ነብዩ እስኪመጣ ማሟሟቂያ ነች እንጂ real እግዚአብሔር አይመለክም እዛ ቦታ ላይ። Real ሰዎች ከእግዚአብሔር መንፈስ ጋር በዛ ሰዓት አይገናኙም። የሚጠብቁት ማን ነው? ያ ነቢይ መጥቶ ቃል እስኪያወጣ፣ እጅ እስኪጭን፣ ዘይት እስኪቀባቸው ነው። ስለዚህ ቁጭ ወይም ደግሞ ወጥተው coffee ጠጥተው ይመለሳሉ። አንዳንዱ ቪዲዮ ላይ ስታዩ ያዛጋል፣ አያጨበጭቡም፣ አያመልኩም ጌታን፣ ምንም ከጌታ ጋር አይገናኙም። ጉዳይ ግን ልክ ነብዩ መጣ ሲባል አይታችሁ ከሆነ ድንገት አንዳንድ ጉባኤም ተካፍላችሁ ሊሆን ይችላል። ልክ ነብዩ ሲገባ ታጅቦ ወንድሞቼ እናቶቼ ሰው ይነቃቃል። ገቡ እሳቸው ገቡ ተብሎ ይጨበጨባል። አምልኮ ቆሞ ገብተዋል፣ ወደ እንትን እየገቡ ነው፣ እስቲ እናጨበጭባለን፣ የእግዚአብሔር ሰው በእኛ መካከል። ከዛ ሰው ሁሉ ከዛ ሰዓት ጀምሮ ይነቃቃል።
አያችሁ፣ ሰዎች እግዚአብሔርን የሚፈልጉት አንዳንድ ጊዜ ለ case ኣቸው። ኃጢአት እኮ አይደለም እግዚአብሔርን ለችግር መፈለግ። መጽሐፍ ቅዱስ ላይ የተቸገሩ ሰዎች እኮ እግዚአብሔርን ፈልገውታል። ግን አያችሁ፣ መጀመሪያ እግዚአብሔር የሚፈለገው ለ case አይደለም። እግዚአብሔር የሚፈለገው እራሱ እሱ የህይወት ምንጭ ስለሆነ። ጮክ በሉና አሜን። አሳ as long as በውሃ ውስጥ እስካለ ድረስ ነው ህይወት ያለው። ለምን? ተፈጥሮ እዛ ውስጥ ስለሆነ። ከውሃ ያወጣችሁት አሳ ወዲያው ነው የሚሞተው። መገኛው ነው፣ ምንጩ ነው። ለእኛ አማኞች መገኛችን ምንጫችን እግዚአብሔር ነው። ከእግዚአብሔር የተለየ ህይወት እየለመለመ አይሄድም። እንኳን መንፈሳዊ ህይወት አይደለም፣ አንድ ሰው በጌታ በኢየሱስ ክርስቶስ የዳነ ሰው በመንፈሳዊ ህይወቱ ውጤታማና ፍሬያማ ካልሆነ እመኑ በስጋዊ ህይወቱ ራሱ ጤነኛ አይሆንም። ብዙ confused ያለበትን ህይወት ነው የሚመራው። ምክንያቱም ደግሞ ጎን ላይ ደግሞ ጠላት አለ የሚያንጠባጥብ፣ ያገኘህ እንጂ ከእግዚአብሔር ወጥተህ ምን እንደሚያደርግ ያውቀዋል። ስልጣን የለውም። አንተ በብርሃን መንግስት ውስጥ ነው ያለው። ምንም ሊያደርግ አይችልም። ስልጣን የለውም፣ ግን ይጠብቅሃል ወደ ጨለማ እስክትመጣ። ጨለማ መካከል መጥተህ ያገኘ፣ ሰፈሩ መጥተህ ካገኘ እመነኝ እንዳልነበረ ነው የሚያደርገህ። ተቦዳርሰህ ነው የምትወጣው። አንደኛው ዮሐንስ መልእክትን ሄዳችሁ አንብቡ። አንደኛው ዮሐንስ መልእክት ላይ አሉ። አሁን አንደኛው ዮሐንስ መልእክት ብርሃን የበራላቸው ወይም ደግሞ ከእግዚአብሔር ብርሃን ከሆነው አምላክ ጋር ህብረት ማድረግ የጀመሩ የዳኑ ሰዎች ማለት ነው። አንዳንድ ጊዜ ግን በጨለማ ይመላለሳሉ። ብርሃን በርቶላቸው በጨለማ ስለሚመላለሱ ሰዎች ሐዋርያው ዮሐንስ ሲነግረን ጨለማ ማለት የእግዚአብሔር መገኛ ቦታ አይደለም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ነው የሚለው መጽሐፍ። እግዚአብሔር ጨለማ በሌለበት ብርሃን ውስጥ ነው የሚኖረው። ስለዚህ አማኝ በብርሃን ካልተመላለሰ በእግዚአብሔር ሰፈር ውስጥ አይደለም። ይኸውልህ ክልል አለ። የብርሃን ክልል የእግዚአብሔር ክልል ነው። ከዛ ክልል ወጥተህ በጨለማ ስትመላለስ ግን እዛ ሰፈር ያለው ደግሞ አጋንንት ነው። ስለዚህ ሰፈሩ ድረስ መጥተሃል፣ ምን እንደሚያደርግህ አልነግርህም መቼም ላንተ። እንደዚህ ያለው ጌታ ኢየሱስ ጴጥሮስን ሰይጣን አለ እንደ ስንዴ ሊያበጥር ለመነኝ አለ። ምን ማለት መሰለ? ሰይጣን መጥቶ ኢየሱስን በእናትህ ጴጥሮስን ላበጥረው አለ። እንደዚህ እኮ ነው። አበጥሬ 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 ልልተው ሲል ኢየሱስ ሰይጣን እኮ አግኝቶታል ታውቃለህ ጴጥሮስን። Already ጴጥሮስ target ውስጥ ገብቶለታል። ግን ኢየሱስን የከለከለው ተው አለው። ተው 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 እንዳትነካው አለ። Target ውስጥ አትግቡለት። ወደ ብርሃን ኑ፣ ከብርሃን ጋር ህብረት አድርጉ፣ በብርሃን ተመላለሱ። እግዚአብሔር በሌለበት ምን ትሰራላችሁ? Be conscious ለመንፈሳዊ ህይወት። እኛ መንፈሳዊ ሰዎች ለመንፈሳዊ ህይወታችሁ በጣም conscious ሁኑ። እግዚአብሔርን ለህይወት ጉዳይ ፈልጉት። እስቲ አሜን። አጠገባችሁ ያለውን ሰው እግዚአብሔርን ለህይወት ፈልገው በሉት። አንድ ነገር በጣም በህይወታችሁ ወስኑ። እኔ ያለ እግዚአብሔር ምንም ነኝ ብላችሁ፣ ምንም ነኝ እኔ ያለ እግዚአብሔር፣ ያለ መንፈስ ቅዱስ እኔ ምንም ነኝ፣ አልችልም። እግዚአብሔርን ለምንድን ነው ዕለት ዕለት የምፈልገው? ለህይወት፣ በህይወት ለመኖር፣ አሸናፊ ሆኖ ለመኖር፣ ገዢ ሆኖ ለመኖር። ኢየሱስ ጌታ። በጣም ምንፈልጋት ህይወት አለች አይደል? እንደ አማኝ ሁላችንም እኮ ምንፈልጋት ህይወት አለች። ሁላችንም የአሸናፊ ህይወት፣ የድል ነሺ ህይወት፣ በቃ ማለት ይህ መጽሐፍ ላይ እንዳሉ እንደ አባቶች በሄድንበት ተጽዕኖ እያመጣን በአሸናፊነት ጌታን መምሰል በጽድቅ በተጽዕኖ የምንመላለሰው ህይወት አለ አይደል? እሱን እኮ እንፈልጋለን። ግን የእሱ መገኛ ራሱ እግዚአብሔር ነው። ከብርሃን ጋር ህብረት ከሌላችሁ እውነቴን ነው የምላችሁ የምትመላለሱት by default በጨለማ ነው። ወደ እግዚአብሔር ተመለሱ፣ ወደ ህይወት ተመለሱ። ከህይወት ጋር ህብረት። አንድ ጊዜ አሉ ከአዲስ አበባ አንድ ሰው ጌታ ኢየሱስ ክርስቶስን ብዙ ወደማይቀበሉበት አካባቢ ለስራ ጉዳይ ተላከ። አስተማሪ ነው፣ teacher ነው። እና የሄደበት አካባቢ አልነግራችሁም። በቃ ጌታ ኢየሱስ ክርስቶስ ጠል የሆነ የሃይማኖተኛ አካባቢ ነው የተላከው። ከዛ በኋላ እዛ አካባቢ ሲሄድ ወገኖችን ሰበሰበና እንደዚህ አለ፣ እንደዚህ እንደዚህ ቦታ ተልኬያለሁ። አካባቢው በጣም ጌታ ኢየሱስ ክርስቶስን ወይም ደግሞ አማኞችን የማይቀበሉበት አካባቢ ነው። በጣም ብዙ ተጽዕኖ አለ፣ በጣም ነው እና ፈርቻለሁ፣ ጸልዩልኝ እባካችሁ ምናምን ብሎ አማኞች ተሰበሰቡ። እጃቸውን ጭነው ለጌታ አሳልፈው ሰጡት። በርታ አሉት፣ አጽናኑት። ከዛ በኋላ ሄደ። 6 ወር ነው ቆይቶ የመጣው። ከዛ ከ6 ወር በኋላ ሲመለስ ቆሞ ምስክርነት church ሲሰጥ ወገኖቼ አለ ጌታን አመስግኑልኛል። ሰው ያው የኛ ሰው ታውቃላችሁ ሳይሰማ የሚያጨበጭባል። በደንብ ተብሎ ተጨበጨበ። ምንድነው ምስክርነቱ? ለመስማት ጓጉተዋል። በነበርኩበት ቦታ አንድም ሰው አማኝ መሆኔን ሳያውቅ ጌታ ተጠንቅቆልኛል። ሳያውቅ ተመልሻለሁ። ይታያችሁ ይታያችሁ፣ እናንተ የዓለም ብርሃን ናችሁ የተባልን ብርሃንን አብርተው ከእንቅብ በታች አይደለም ከላይ ነው የሚያስቀምጡት፣ ሰው ሁሉ እንዲያየው ትታያላችሁ የተባልን እኛ፣ እናንተ የምድር ጨው ናችሁ የተባልን እኛ ተደብቀን ስንኖር አያምርብንም። ይሄ የምን እጥረት መሰላችሁ? ብርሃን ከሆነው ከእግዚአብሔር ጋር የህብረት ማጣት ውጤት ነው። ህብረት ከሌለ፣ ከብርሃን ጋር ህብረት ካላደርግ፣ charge ካላደርግ፣ charge full ካልሆነ በቃ ምንድን ነው በቃ ትደክማለህ። ክብር ለጌታ። እንግዲያውስ በዚህ ማታ ልባርካችሁ። በመንፈስ ቅዱስ ህብረት ጌታ ይባርካችሁ። እርሱን በመፈለግ ጌታ ይባርካችሁ። ትናንትና ነግሬያችኋለሁ እሱን ስለምንፈልገው እንዴት አድርገን መፈለግ እንዳለበት፣ ረሃብ፣ ስለ ጥማት፣ ስለ interest ነግሬያችኋለሁ። ሁሌ ጌታን ፈላጊዎችን ጠዋት ስትነሱ እሱን ልትፈልጉት ይገባል። ሁልጊዜ መጽሐፍ ቢለው ሁልጊዜ ፊቱን ምን በሉ ነው የሚለው? ፈልጉ። መቼ መቼ? ሁልጊዜ ሁልጊዜ። ስለዚህ እግዚአብሔርን ለህይወት ጉዳይ ነው የምንፈልገው። አንዱ የህልውናው በረከት አያችሁ፣ በእግዚአብሔር ህልውና ነፍስ ትለመልማለች፣ ህይወት ይለመልማል። ሁለተኛው የህልውናው በረከት ከምንም ነገር አያጎላችሁም። ህልውናው ከመልካም ነገር አያጎላችሁ። እስቲ አሜን። ማለት በምድር ላይ መልካም ነገሮች ናቸው ከምትባሉ ነገሮች በህልውናው መኖር አያጎላችሁ። መጽሐፍ እንደዚህ ይላል። መዝሙረ ዳዊት ምዕራፍ 34 ቁጥር 10። መዝሙረ ዳዊት ምዕራፍ 34 ቁጥር 10 እንደዚህ ይላል። ባለጠጎች ደኸዩ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም። እስቲ አጠገባቸው ያለው ሰው ንገሩትማ አትጎድልም በሉት። አሁን እዚህ ጋር መልካም ነገሮች የሚላቸው by the way ድንገት መብላትን ሊሆን ይችላል። ምክንያቱም ተራቡ ደኸዩ ይላል። መቼም ድህነት መልካም ነገር ነው ወይ ብዬ ብጠይቅ ነው። የድህነት መልካም ነገር አለን? በጌታ በኢየሱስ ድህነት መልካም ነው? አረ በኢየሱስ ስም አይደለም። በዘመናችሁ እግዚአብሔር አምላክ እናንተን ልጆች ከእናንተ በኋላ የሚወለዱትን ሁሉ ድሃ አያርጋቸው።
አሜን።
አንዳንዶቻችሁ አሜን አላላችሁ፣ እንግዲህ ታወራርዱታላችሁ። እኔ ጌታ ለአገልግሎት ሲጠራኝ ለማን ለአንድ ሰው እየመሰከርኩ ነበር። ባንክ ቤት ውስጥ ማኔጀር ነበርኩ። በጣም ጎበዝ ሰራተኛ ነኝ። አባቴ አገልጋይ ስለነበረ አገልግሎት እንዴት አድርጎ ዋጋ እንደሚያስከፍል አውቀዋለሁ። ታውቃላችሁ፣ ስለ አገልግሎት የምንከፍለውን ዋጋ በደስታ ነው የምንቀበለው። ስለ አገልግሎት ምን የሚመጣውን መከራ በደስታ ነው የምንቀበለው፣ በደስታ። እና በነ father እድሜ ደግሞ ማገልገል በጣም ከባድ ነው። ያኔ ምንም የሚሰፈርላችሁ ነገር የለም፣ ደሞዝ የለም። እንደዚህ ዘመንም ደግሞ እንደዚህ travel እያደረጉ ማገልገል የሚባል ገጠር ገጠሩን ነው የሚያገለግሉት ያው የእነሱ ዘመን። እና ያን ጊዜ እሱ ለአገልግሎት ሲሄድ ቤት ውስጥ አራት ነን፣ እናቴ ያለች፣ በጣም ነበር የምንራበው፣ በጣም ነበር ማለት ነው። እና እኔ የቤቱ ታላቅ ስለሆንኩኝ አውቀዋለሁ፣ በደንብ ነው የማውቀው። በጣም ብዙ ቀናቶች ምግብ ጠፍቶ ውሃ እየጠጣን አድረናል። በጌታ በኢየሱስም ይሄ ዶሮ ወጥ ነው እየተባለ እናታችን ውሃ ታረግና በኩባያ በኩባያ ትጸልይበታለች። በኢየሱስ ስም ይሄ ከጠጣችሁ በኋላ ዶሮ ወጥ ዶሮ ወጥ አጋሱ፣ ክትፎ ክትፎ አጋሱ ተብለን እሱን እየጠጣን የተኛንበት በጣም ብዙ ጊዜ አለ። እና በዛ ስላደግኩኝ እኔ በአገልግሎት ውስጥ መግባት አልፈልግም ነበር። እና ጌታን ለማምለጥ እንደ ዮናስ ላጥ ብዬ የገባሁት ባንክ ነው። እግዚአብሔር ደግሞ ገና ከሕፃንነቴ ጀምሮ ለአገልግሎት እንደሚፈልገኝ በግልጽ በጣም በተደጋጋሚ ነግሮኛል። ወደ ስራ ዓለም ከገባ በኋላ secular ዓለም ላይ ማስተርሴን ሰርቼ በጣም ጥሩ position ላይ እያለሁ በድምፅ ጌታ እንደዚህ ያለኝ ናውጣ፣ እፈልግሃለሁ። ወደ አገልግሎት ከመጣሁ በኋላ አንድ ነገር አልኩት ጌታ፣ እኔ በዘመኔ አገለግልሃለሁ አልኩት። ግን ያው የኔ ነው፣ እሺ የኔ ነው፣ ግን በዘመኔ ሁሉ ድሃ መሆን አልፈልግም አልኩት። በቃ መብቴ አይደለም፣ መብቴ ነው። ጌታም ደግሞ ሰማኝ። በዘመኔ በቃ አሁን እግዚአብሔርን መፈለግ ከጌታ ጋር መኖር ድህነት የሚመስለው ሰው አለ። ክርስትና ድህነት አይደለም። ቅድስና ማጣት የተቦጫጨቀ ነገር መልበስ ማለት አይደለም። ትህትና አንገት መድፋት ነው ያለው ማን ነው? ብዙ ነገሮች አንዳንዴ ተወዛዝ የሆነ ነገር የሆነብን ነገር አለ። No way፣ እንደዛ አይደለም። እንደዚህ ይላል፣ ባለጠጎች ደኸዩ ይላል። ለመደህየት ዋስትና አይሆንም ባለጠግነት። ባለጠጋ ሊደኸይ ይችላል ወይ? አዎ፣ መጽሐፍ ይላል ባለጠጎች ደኸዩ። ደኸዩ ብቻ እኮ አይደለም፣ ተራቡ ይላል። ለምሳሌ አንድ በባለጠግነት የሚኖር አንድ ሰው ድንገት ሊያጣ ይችላል ወይ? አዎ። ባዶ እጁን ሊቀር ይችላል ወይ? አዎ። ሊራብ ይችላል ወይ? አዎ። ሰሞኑን አላያችሁም? ካሊፎርኒያ የለ እንደዛ የገነቡት ስንት ሚሊዮን ዶላር የወጣበት ቤት እምሽክ አላለም። አንዳንዱ ሁሉ ኢንሹራንስ የለውም አሉ። አንዳንዱ እያጨበጨበ ነው። ሰርቶ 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 እልም በአንድ ሊያጣ ይችላል። ግን አንድ ነገር ግን አለ የወላችሁ ዋስትና መሆን የሚችል፣ እግዚአብሔርን የሚፈልጉ ሰዎች ከሆኑ ግን አለ ከመልካም ነገር ምን አይሉ አይጎሉም። እመኑኝ፣ እግዚአብሔርን መፈለግ፣ ፊቱን መፈለግ፣ ከእግዚአብሔር ጋር መዋል፣ ጌታን መከተል በእውነቴ ነው የምላችሁ ከመልካም ነገር አያጎላችሁም። እስቲ ጮክ በሉና አሜን በሉ። እግዚአብሔርን መፈለግ ከመልካም ነገር አያጎላችሁም። ሁለተኛው ይሄ ነው። ሶስተኛው ዛሬ ብዙ ነው በማወራው by the way፣ ግን ጸሎት ስላለ ዛሬ ቁርጥ ቁርጥ እላለሁ። ሶስተኛ እግዚአብሔርን የህልውናው በረከት፣ ሶስተኛው የህልውናው በረከት አንደኛ ህይወት ነው አልኳችሁ። ህይወት ሲባል የዘላለምን ህይወት ጨምሮ በምድር ላይ የምንኖረው ለኛ እግዚአብሔር ለህይወት ነው የምንፈልገው መጀመሪያ። ሁለተኛ ከመልካም ነገር አያጎለንም እግዚአብሔርን መፈለግ። የህልውናው ሰዎች ከመልካም ነገር ላለመጉደል guaranteed ናቸው። እስቲ አሜን። ሶስተኛ ያው እግዚአብሔርን ለመከራ ለችግር መፈለግ፣ እሱም የህልውና በረከት ነው። እግዚአብሔርን ፈልገህ ከመከራ ከዳንክ ትልቅ ነገር አይደለም። አዎ። ሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 4 እና ሁለተኛ ዜና ምዕራፍ 20 ቁጥር 4ን እናንተ ቤታችሁ አንብቡት። I think ሁለተኛ ዜና ምዕራፍ 15 ግን ላንብበው። እግዚአብሔር መንፈስ በኦዳድ ልጅ በአዛርያ ላይ ሆነ፣ አሳንም ሊገናኝ ወጣ፣ እንዲህም አለው፦ አሳ ይሁዳና ቢንያሞች ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል። ደስ አይልም? ብትፈልጉት ምን ይላል? ይገኝላችኋል። ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪ ካህን፣ ያለ ሕግ ይኖሩ ነበር። በመከራቸው ወደ እግዚአብሔር አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ፣ በምን? በመከራቸው ወደ እግዚአብሔር ተመልሰው በፈለጉት ጊዜ፣ ቀጥሎ ምን እንደሚል ታውቃለህ? አገኙት ይላል። እንደው ጌታ እኮ ቸር ነው ታውቃለህ። እኛ በደህና በደህና ጊዜ ጌታ እንፈልጋለን። በደህና በደህናው ጊዜ እንጸልያለን። በደህናው በደህናው ጊዜ እንትን አንዳንድ ጊዜ ያው ታውቃላችሁ፣ ትናንት ስነግራችሁ እንደነበረ በጣም ግን እግዚአብሔር እንድንፈልግ የሚያደርገን ግን ችግር ነው። የሆነ ነገር ጠቅ ሲያደርገን ነው ጌታን ለመፈለግ የምንንበረከከው፣ church የምንመጣው አይደል? አዳር ጸሎት የሚያምረን እኮ የሆነ ነገር ሲመጣብን ነው። ምን ልላችሁ ፈልጌ ነው፣ እግዚአብሔርን በችግር መፈለግ፣ እግዚአብሔርን በመከራ መፈለግ ወንድሞቼና እህቶቼ ኃጢአት አይደለም፣ ኃጢአት አይደለም። ለምን? አንደኛው የህልውናው በረከት እግዚአብሔርን ምን ማለት ነው? መፈለግ ነው። ስለዚህ እግዚአብሔርን ፈልጉታል።
እግዚአብሔርን ፈልጉት በምን? በመከራቸው ጊዜ። ቀጥሎ ተገኘላቸው። ሁለተኛ ዜና ምዕራፍ 20 ላይ ኢዮሳፍጥ የሚባል ንጉሥ ታያላችሁ። ጦርነት የተነሳበት ሁለተኛ ዜና ምዕራፍ 20 ጦርነት አራት ነገስታት ሊወጉት መጡ። ኢዮሳፍጥን ፈራ ይላል። ጾምና ጸሎትን አወጀ። እንደውም ቁጥር 4 ላይ እግዚአብሔርን ይፈልግ ዘንድ ሕዝቡን አከማቸ ይላል። አያችሁ፣ ለነበረበት ጦርነት ለመጣበት ችግር እግዚአብሔርን መፈለግ ነው አማራጭ ያደረገው ኢዮሳፍጥ። ስለዚህ በምንም አይነት ችግሩ ስታልፉ እግዚአብሔርን ፈልጉት። በሆነ ጉዳዩ ስታልፉ የጌታን ፊት ፈልጉ። እንደውም የሆነ አማራጭ ከማየታችሁ በፊት፣ እንዴት ላርጋት ብላችሁ ሌላ ነገር ውስጥ ከመግባታችሁ በፊት እግዚአብሔርን ፈልጉት። ለምን? በዛ ጉዳይ እግዚአብሔርን መፈለግ ነው ከዛ ችግርና መከራ የሚገላግላችሁ። ጌታ ይባረክ። ችግሩ ምን መሰለ? ለችግር ብቻ ከፈለግከው ነው። ከሶስተኛው ከጀመርክ። አሁን አንዳንድ ሰው ከመጀመሪያው ይጀምራል፣ ከሶስተኛው ይጀምራል። መከራ ሲመጣ ነው ሮጦ የሚመጣው። ያው ጌታ ቸር ስለሆነ እንደው አያሳፍርም፣ ደሞ መጣ አይልም እንጂ አንዳንዶቻችን እኮ ደሞ መጣ የሚያስብል ይሆን፣ ደሞ መጣ ደሞ ፈለከ የሚያስብል አይነት እኮ ህይወት ነው ያለን ከኔ ጭምር። ግን እግዚአብሔር ቸር ስለሆነ እንደውም አንዳንድ ችግሮችን እሱ ራሱ ስፖንሰር እያደረጋቸው ለምን ጠፍት ብለን እንዳንቀር። ትክክለኛ አንዳንድ ችግሮችን ራሱ ይሁን እያለ ይሁን አይ ካልመጣ አይመጣም እያለ አንዳንዶቻችሁ ወጥሮ ያዘው በችግር ነው ጌታ። ችግሮቻችንን እግዚአብሔር ይስጣቸው። ግን እውነታው ግን እግዚአብሔር ለችግር እግዚአብሔር መፈለግ ግን ኃጢአት ሆኖ ሳይሆን መጀመሪያ ደረጃ ግን እግዚአብሔር ሕይወት ስለሆነ ነው። እግዚአብሔርን ፈልጉ በሕይወት ምን ትላላችሁ? ትኖራላችሁ። የህልውናው በረከት ነው። ታውቃለህ፣ እግዚአብሔርን ስትፈልገው በህልውናው ስትኖር survival ነው። ይሄ የ survival ጥያቄ ነው። እግዚአብሔርን መፈለግ የ survival ጥያቄ ነው። በአሸናፊነት መኖር ትፈልጋላችሁ፣ እግዚአብሔርን ፈልጉ። በድል መኖር ትፈልጋላችሁ፣ እግዚአብሔርን ፈልጉ። ያለ መንፈስ ቅዱስ አትውጡ። ያለ መንፈስ ቅዱስ አትስሩ። እንኳን ስለማትችሉት ጉዳይ አይደለም ስለምትችሉት ጉዳይ እግዚአብሔርን አዋሩት። እቅዶቻችሁን ንገሩት። ቀኖቻችሁን ስታቅዱ መንፈስ ቅዱስን አውሩት። በዘመናችን የተነሳች ትልቅ የእግዚአብሔር ሴት አለች፣ ካትሪን ኩልማን። ሰምታችሁ ሊሆን ይችላል። ስለዚህ ሴት በጣም እግዚአብሔር mightily በዘመኗ የተጠቀመበት እና ትልቁ ትልቁ key ው የእሷ ህይወት የእሷ አገልግሎት ትልቁ ትልቁ ሚስጥሩ መንፈስ ቅዱስ ነው። "Holy Spirit is my friend" ትላለች። ጓደኛዋ ነው። ያላቸው የ intimacy level በሚገርማችሁ ሁኔታ መንፈስ ቅዱስ፣ እኔ አንድ መጽሐፏ ላይ ሳነብ መንፈስ ቅዱስ አንዳንዴ አንዳንድ ልብሶችን አውልቂ ቀይር ይለኛል አለች። እንዴ መንፈስ ቅዱስ ልብስ ይመርጥላታል። አንተ ያገባዋል ያን ያክል ድረስ በእሷ ህይወት መንፈስ ቅዱስ በልብስ መረጣ ህይወት ራሱ ያገባዋል ትላለች። በእኔ ህይወት መንፈስ ቅዱስ ያልወደደውን አይነት ልብስ እንኳን አልለብስለትም አልለብስም። That much ነው intimacy ዋ። በዘመናችን አገልግለው ያለፉ ታላላቅ revivalist ኦች እግዚአብሔር mightily የተጠቀማቸውን ህይወታቸውን ሂዱና ተመልከቱ። ከመንፈስ ቅዱስ ጋር ያላቸው fellowship በጣም ጠንካራ ነበረ። ያለሱ ይሞታሉ። እናንተ literally ይሞታሉ። መዋል አይችሉም፣ ማደር አይችሉም። ሱሳቸው ነበረ እሱ። ላካቬናስ ሲሄዱ ህልውናውን ተሸክመው ነው የሚሄዱት። ያስታውቃል ስታገኟቸው እነኝህን ሰዎች አንድ ነው ሆነው የሚመጡት፣ ግን ግር ብለው ነው የሚሄዱት። አንዳንድ ሰው ከጸሎት ሲወጣ፣ እኔ የሆነ ጊዜ የገጠሙኝ ሰዎች አውቃለሁ። ከጸሎት ሲወጣ ያስፈራል። ራሱ ብቻውን እኮ ነው፣ ግን ያስጨንቃል። አንዳንድ ሰዎችን እኔ አይቻለሁ፣ አጋንንት ፊታቸው የሚጮሁ ታክሲ ላይ ቁጭ ብለው እየሄዱ ዋይ የሚል አጋንንት በቃ ይላል። ምን አጋንንት ያለባቸው ከበድሽኝ ይላል። ይጣሉሃል የሆነ ነገር ፈልገው። እንደዚህ አይነት ሰዎች ሆስፒታል ሄደው ሙዝና ብርቱካን ሰጥተው ብቻ አይደለም የሚመለሱት። እግዚአብሔር ይማርሽ፣ እግዚአብሔር ይማርሽ ብለው እንዲህ እንዲህ ብለው ብቻ አይወጡም። ህልውናው ከነሱ ጋር አለ። ብርሃን ከነሱ ጋር አለ። የእግዚአብሔር ክብር ከነሱ ጋር አለ። አብሯቸው ያለ መንፈስ አለ። ስለዚህ በገቡበት ቦታ ላይ ድንቅና ተአምራት ይከተላቸዋል። እንግዲያው ዝም ብሎ የሚያስወራኝ ጌታ ዝም ብዬ እንደማሉ ተስፋ አደርጋለሁ። ይሄ ህይወት በእናንተ ይጀምራል። እግዚአብሔር የህልውና ሰዎች ያደርጋችኋል። እግዚአብሔር በክብሩ ይሞላችኋል። መጽሐፍ ሲናገር የእግዚአብሔር ክብር ይገለጣል ተብሎ እንደተጻፈ እግዚአብሔር ክብር በእናንተ በኩል ይገለጣል። ጮክ በሉና አሜን በሉ። ህልውናው በረከት አለ። የእግዚአብሔር ህልውና በረከት አለ። ወንድሞቼ እናቶቼ፣ ለዚህ ነው ትናንትና አምርረን ከምንም ነገር በበለጠ አምርረን ልንፈልግ ዋጋ ከፍለን ልንፈልገው የሚገባው ነገር ህልውናውን ነው ብዬ ስነግራችሁ የነበረው። By the way ህልውናውን መፈለግ በነፃ የምታገኘውን ጉዳይ አይደለም። የሚያስከፍል ነገር አለ። መዳንን አዎ አግኝተሃል፣ የዘላለምን ህይወት ተቀብለሃል። በሱ ጉዳይ አይደለም እያወራ ያለሁት። ግን በህልውናው መኖር ግን ዋጋ ያስከፍላል። You have to be a man of prayer። የጸሎት ሰው መሆን አለብህ። የጾም ጸሎት ሰው መሆን አለብህ። እንደወደድክ አይደለም የምትኖረው። አንዳንድ ነገሮችን ትተዋለህ። አንዳንድ ቀጠሮ ትሰርዛለህ። አንዳንድ እንቅልፎችን ታቆማለህ። ዝም ብለህ አትተኛም። ሰው ብቻ አትሆንም። ከመንፈስ ቅዱስ ጋር ነው የምትውለው። ከመንፈስ ቅዱስ ጋር ነው የምታድረው፣ የምታቅደው ከመንፈስ ቅዱስ። ከአንዳንድ ጓደኞች ጋር ላትስማማ ትችላለህ። እኔ አንዳንዴ እንደዛ ያደርገኛል። አንዳንድ ቀልዳቸው አይጠመኝም። Odd ሆናለሁ። አንዳንድ ጊዜ እንደዛ ነው። Odd እንዲጠቀምብህ ትፈልጋለህ፣ እንዲሰራብህ ትፈልጋለህ፣ ኃይል ባንተ እንዲገለጥ ትፈልጋለህ። በምድር ህይወት እንደው የሆነ በእግዚአብሔር መንግስት ጉዳይ ላይ ቁም ነገር ሰርቼ ማለት ፈልጋለሁ ትል የለ። እንግዲያውስ መንገዱን ልንገርህ፣ የእግዚአብሔር ህልውና ነው መንገዱ። በጌታ በኢየሱስ ስም በዚህ ክብር እንሞላለን። ዛሬ የመጨረሻው ዝናብ በእኛ ላይ ይመጣል። እዚህ ያላችሁ እያንዳንዳችሁ የእግዚአብሔር ጸጋ በእናንተ ላይ ይመጣል። የመንፈስ ቅዱስ ኃይል በእናንተ ላይ ያው አሜን ነው ወይ? ቀደም ጉባኤ ላይ ከገባ በኋላ መጎናጸፊያዎች እያየው ነበር ፓስተር። መጎናጸፊያዎች በጣም colorful color፣ በተለያየ color colorful colorful የሆኑ መጎናጸፊያዎችን የጌታ መንፈስ ያሳየኝ ነበር። እና ጌታን እያልኩት ነበር፣ ምንድን ነው ይሄ ነገር እያልኩ ማለት ነው። እና እግዚአብሔር እያንዳንዳችሁ ለሚፈልጋችሁ ፕሮግራምና ለሚፈልጋችሁ ሐሳብ ለሚፈልጋችሁ መንገድ እግዚአብሔር የሚለያችሁ፣ እግዚአብሔር ለዛ ነገር ዛሬ separate አድርጎ ለዛ ነገር ለሚለያችሁ ማታ ነው ዛሬ። ያ መጎናጸፊያ በእናንተ ላይ ይወድቃል። መጽሐፍ ሲናገር ኤልያስ ለኤልሳ መጎናጸፊያውን ተወ። ያንን ባነሳ ጊዜ አይደለ የኤልሳ አገልግሎት የጀመረው? እንዲሁ የመንፈስ ቅዱስ ያ ምሳሌ ነው ያየሁት፣ በመንፈስ ዓለም ያየሁት መጎናጸፊያ ምሳሌ ነው። እግዚአብሔር ለአገልግሎት ይለያችኋል። አንድ ready የሆነ ሰው ፈልጋለሁ። ጩሁና አሜን በሉ። አጠገባችሁ ያለው ሰው ንገሩልኝ፣ እግዚአብሔር በአንተ ይጠቀማል በሉት። የእግዚአብሔርን ክብር ትሞላለህ በሉልኝ። የእግዚአብሔር ኃይል በአንተ ላይ ይመጣል በሉት። እኔ ጌታ ምስክሬ ነው። አንዳንድ ሰዎች መነጋገሪያ ነው የምትሆኑት። እስከ ዛሬ ህይወታችሁን የሚያውቁ ነበሩ። እስከ ዛሬ የምትታወቁበት መታወቂያ ነበረ። የሰማይ አምላክ እግዚአብሔር ግን መታወቂያችሁን ይለውጠዋል። ኧረ አሜን። ድንገት ከዚህ በፊት አለመጸለይ፣ አለመጾም፣ church አለመሄድ፣ መጽሐፍ ቅዱስ አለማንበብ፣ በክርስትና ህይወት ተግዳሮት ውስጥ ያላችሁ ከሆናችሁ ይህንን መታወቂያ የሚቀይር የእግዚአብሔር ክብር በእናንተ ላይ ይመጣል። መጎናጸፊያ ይወድቅባችኋል። ይህ ሁሉ ነግሬያችሁ ካልገባችሁ ግን ምንም ላደርጋችሁ አልችልም። በቃ እኔ እንግዲህ በአማርኛ አወራሁ፣ ይገባችኋል በሚለው አማርኛ እንዲሁ ከዘፍጥረት ጀምሬ ራእይ ድረስ ተሯሯጥኩኝ። ይሄ ሁሉ ብዬ፣ ይሄ ሁሉ ብዬ፣ ይሄ ሁሉ ጮኬ፣ ይሄ ሁሉ ጮኬ፣ ይሄ ሁሉ ጨኬ እንደው እንደዚህ አሁን ድክም በእውነት ለመናገር ይሄ ሰባተኛው ኮንፈረንሴ ነው። በሚቀጥለው ሳምንት ነው ወደ ሀገር የሚሄደው። ድክም አሜሪካ መጥቼ አርፋለሁ ያልኩት ሰውዬ ነው ድክም ነው ያለኝ። ግድ የላችሁ ወንድሞቼ እናቶቼ፣ ከሱ ውጪ የሚያስፈልገን ምንም ነገር ስለሌለ ዛሬ ማልቀስ ካለባችሁ በእውነት ንፍርቅ በሉ በጌታ። በእውነት ለ boyfriend አልቅሰሻል ነበር ዛሬ አልቀሰሽ ምግብ አልበላ አለ፣ እንቅልፍ መተኛት አለ ወይ ደግሞ አንዳንድ ዜና አንዳንድ ሪፖርት ሰምተህ እንቅልፍ ጠፍቶ ባያውቅም ሰምተህ አኩርፈህ ውለህ አታውቅም። ምን ሆነሃል እስከምትባል ከስተህ አታውቅም። ለነገሩ እዚህ ሀገር ያወፍራል አሉ፣ stress ኡ ያወፍራል ይባላል። እኛ ሀገር ያከሳል ነው የማውቀው፣ እዚህ ያወፍራል አሉ። ጌታ ይባላል። ለዛ ነው ብዙዎቻችሁ ቤት ኪሎ አለ አይደል?
መለኪያው። አንዳንድ ሰው ቤት እንግድነት ሄጄ እንትን restroom ሄጄ ስታጠብ አጠገቡ ኪሎ አለ። እኛ ጋር በወራት ነው የምንለካው። እዚህ በየቀኑ ጠዋት ጠዋት ስንት ግራም ጨመርክ ቀነስክ እያለ። አቤት በቪታሚን የሚኖር ህዝብ፣ በቪታሚን C፣ በቪታሚን D እየተለካ ነው የሚሰጣችሁ እኮ እዚህ። አቤት ለስጋ ነገር እኮ እዚህ ሀገር በጣም conscious ነን። በጣም ውግት ሲያደርግ እንደ መኪና ፈታተው ነው የሚያዩት እኮ እዚህ። ፈታተው ከላይ ጀምረው ምናምን እኔ ምናምን ብለው እኛ ሀገር ወድቀን እኮ ነው የሚወስዱ። አንዳንዴ ለስጋችሁ ያላችሁ consciousness ለመንፈሳችሁ ቢኖራችሁ፣ ለመንፈሳዊ ነገር ቢኖራችሁ፣ አቤት መንፈሳዊ ቪታሚን C ብትወስዱ፣ መንፈሳዊ ቪታሚን D ብትወስዱ፣ ኪሎአችሁን check ብታደርጉ፣ የመንፈስ ኪሎአችሁን ከስቻለሁ ወፍሬያለሁ ብትሉ፣ በጣም ንቁ ብትሆኑስ። ኢየሱስ ጌታ ነው። እኔ ጸልይላችኋለሁ ዛሬ ያ ክብር በእናንተ ላይ ይመጣል። ጌታ ምስክሬ፣ እስከ ዛሬ የኖራችሁት አንዳንድ የማትፈልጉት ህይወት ነበረ ይባላል። ማለት አይጸልይም ነበረ ነው። ከዚህ በኋላ የሆነ እንደዚህ እንደዚህ አይነት ህይወት ውስጥ confusion ውስጥ ነበረ። እግዚአብሔር ህይወታችሁን በመንፈስ ቅዱስ ኃይል ዛሬ ይለውጣል። ክብር ለኢየሱስ ይሁን። ዘይታችን ተዘጋጅቷል ፓስተር? Okay። ዘይት አዘጋጅታችሁ የመጣችሁ ሰዎች መጨረሻ ላይ ዘይቱን እንዲያዛችሁ ጸልያለሁ። በዚህ ዘይት ላይ ለሁላችሁም ጸልያለሁ። Choir ኦች ከእናንተ ነው የምጀምረው። ድንቅ የጌታን ክብር ትካፈላላችሁ። አገልግሎታችሁ ከዚህ ቀን ጀምሮ ይለወጣል። አሜን ነው። እመኑኝ፣ ከዚህ በኋላ እነኚህ choir ኦች እያገለገሉ የታመሙ ሰዎች በጉባኤ ይፈወሳሉ። እየዘመሩ እያለ እግዚአብሔር ድንቅና ተአምራት ያደርጋል። አሜን ነው ወይ? ስለዚህ የምጀምረው ከአገልጋዮች ነው። ከዛ በኋላ በ prayer line እያደረግን ለሁሉም ሰው እንጸልያለን። ሁለት ሁለት ከኔ ጋር የሚያገለግል ወጣት ወንድ እፈልጋለሁ። ሁለት አብሮኝ የሚያገለግል። መጨረሻ ላይ በደንብ አድርጌ ነው ለዚህ ሰው የምጸልየው። ምክንያቱም የቤተክርስቲያን ሽማግሌዎች ይረፉ ዛሬ። እነሱ ፕሮግራም አዘጋጅተው ተሰብስበው ጸልየው ሰብከው ከዛ በኋላ ደግሞ እዚህ ሻይ ቡናም ያጠጧቸዋል አሉ፣ ኬክም ያበሏቸዋል አሉ። ይህ ሁሉ እያደረጉ አሁን ደግሞ ጭራሽ ሲጸለይ ደግሞ ይደግፉ ና yes፣ ጌታ ይባረክ። እንዴ ነው የምናደርገው መሰላችሁ? ሰዎች እንዳይጎዱ ስንጸልይ ከጀርባ ትቆማላችሁ፣ ሰዎችን ትደግፋላችሁ። ከዛ መጨረሻ ላይ እኔ ለእናንተ በደንብ አድርጌ ጸልያለሁ። ጌታ ይመስገን። So are you ready ከኔ ጋር ለመጸለይ ሁላችሁ? You are not ready? Are you ready? እንግሊዝኛ እኮ ነው ያወራሁት። አሁን ንቁ ሰው ነው የምፈልገው። ተዘጋጅታችኋል ወይ? መንፈስ ቅዱስን ለማግኘት ተዘጋጅታችኋል ወይ? ተዘጋጅታችኋል ወይ? ስለዚህ የምናደርገው ምንድን ነው? ከነዚህ choir ኦች እንጀምራለን። ከዛ በኋላ ለሁሉም በ prayer line አድርጌ ጸልያለሁ። መጨረሻ ላይ መጽሐፍ ያልወሰዳችሁ ሰዎች መጽሐፉን እሰጣችኋለሁ። በዚች አጋጣሚ ጸሎት ውስጥ ከመግባቴ በፊት ያው በኋላ ቀጥለን ምን እንደምንሆን ስለማይታወቅ ማለት ነው። በመጽሐፏ ጉዳይ ላይ ጥቂት ሰዎች መጥታችሁ የፍቅር gift ነው ብላችሁ የሰጣችሁኝ ሰዎች ጌታ ይባርካችሁ። I love you thank you ለማለት ነው። ያው thank you ማለትም አለብኝ። ጥቂት ሰዎች መጥታችሁ አላችሁ፣ ግን በጣም ዶላሩን ከማጨማራመታችሁ የተነሳ ታውቃለህ፣ ጴንጤ አይታችኋል። አሁን ዶላር እዚህ ሀገር አለ አላውቅም። እኛ ሀገር እንዲህ አሽተውት የሚሰጡት ነገር አለ። አትሹ ብር። ጌታ ኢየሱስ እኮ ያይ ነበር አይልም መጽሐፍ ሲናገር? ያይ ነበረ ማለት ሲሰጡ እንደዚህ ቁጭ ብሎ ስንት ሰጡ ብሎ ያይ ነበር። እኛ ጋር ቀኝ ብትሰጥ ምናምን የሚባል ነገር አለ። እሱ ለሌላ ነገር ነው by the way የተጻፈው። አንዳንዴ የተጻፈውን ባልተጻፈው ነገር አለ እንደው ማየት ነው ያለብን። ቅድም አንድ የረሳው ነገር ፓስተር በደንብ መባ አስራት ሲሰበሰብ ጊዜ ተሰጥቶ ለሰው እንዲያስብ ተደርጎ ነው መሰጠት ያለበት። እናንተም ደግሞ ለመስጠት ስትመጡ ቤታችሁ አስባችሁ ነው። እዚህ ያለው ነገር አፈትሹ። በቃ ከቤት ጀምሮ ዛሬ ወደ church ስሄድ ይሄንን እሰጣለሁ። Serious ነው መስጠት ጉዳይ ላይ by the way ሁላችንም serious መሆን አለብን። ጌታ ይባረክ። እኔ ላስተምራችሁ ነው። ይኸው ነፃ መጽሐፍ 80ውን እኮ በ30 ዶላር እኮ ቢሸጠው እኔ keyboard እኮ ይገዛልኛል። Keyboard እኮ ተቃጥሏል church። ነገር ግን እኔ ሳደርገው ያለን ነገር እናንተ አንድ ነገር እዛው catch ማድረግ አለባችሁ። ቅድም መሬት ቦታ ትገዛላችሁ ሲል ቦታ በኢየሱስ ስም ይገዛል እንዴ?
In the name of Jesus ምናምን እንገዛለን አይባልም። የሚገዛው in the name of dollar። እሱ ደግሞ ያለው እናንተ እጅ ላይ። ጌታ ይመስገን። ስለዚህ በእግዚአብሔር መንግስት ስራ ላይ በጣም ንቁ መሆን አለብን ለማለት ነው። ይህ መጽሐፍ ያልወሰደው መጨረሻ ላይ ትወስዳላችሁ። እጆቻችሁን ከፍ አድርጉ እስቲ ከመጸለያችን በፊት። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እጆቻችሁን ከፍ አድርጉና እኔ ምናፍቀው አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው። ጥቂት መጸለይ ያለብን ቀሪ ነው። እኔ የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። እኔ ምናፍቀው አንተን ነው፣ ሌላው በሙሉ ቀሪ ነው። እኔ የምፈልገው አንተን ራፓሲያ ኮቨነንቴ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። በጣም እግዚአብሔር የአንዳንድ ሰዎችን ልብ እያዘጋጀ ያለው፣ ለእግዚአብሔር ክብር የሰዎች ልብ እየተዘጋጀ ያለው። አዳባሳ ለበነከ በራዲ ጋዳባሳ። እኔ ምናፍቀው አንተን ነው፣ ሌላው በሙሉ ቀሪ ነው፣ ቀሪ ነው። በሉታ ጌታ ቀሪ ነው፣ እምብየው ቀሪ ነው። መንፈስ ቅዱስ፣ መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኜ ራባሻ ካፖረቤ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ አንተ ማለት ሕይወቴ ነህ፣ አንተ ማለት፣ አንተ ማለት ኑሮዬ ነህ፣ አንተ ማለት፣ አንተ ማለት ሕይወቴ ነህ፣ አንተ ማለት፣ አንተ ማለት። እጆቻችሁን ከፍ አድርጉና እንጸልያለን። ዛጋ ባጋዲ ጋዳባሳ ፕሬቬኔኬቴ አጂናኒያና ሶፕራቫና ካታራ ፓራዳዳ ኤሌቬንቶ ሌቬንቶ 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 ኢዛኒካ ዲቫ ራዳባያታ አምረዜኔ ኬፌሬ ቬራያ። ኦ በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ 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 ኢየሱስ ሆነ የነፍሴ አለቃ። በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ በምን አይነት ፍቅር እንደነካኸኝ። እጆቻችን ከፍ አድርግና በምን አይነት መንካት እንደነካኸኝ እኔ እንጃ፣ በምን አይነት መንካት አራባሻ ካዲባራባዛጋዳባጃጋዳባጋዳጋዳጋዳ አጄሌ ቤራ ታራ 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 ኢየቶሮ ፖፖኖ ሶፕራቪያኖራ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ረሃቤነ፣ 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 ጠማቴነ፣ ጠማቴነ፣ ጠማቴነ። የኔ አባት ካንተ ውጪ ምን አለኝ? ካንተ ውጪ ምን አለኝ? ካንተ ውጪ ምን አለኝ? አንተ ህይወቴ ነህ፣ አንተ ህይወቴ ነህ፣ መረጋጋቴ ነህ። አንተ ረፍቴ ነህ፣ አንተ መረፍቴ ነህ፣ አንተ ኃይሌ ነህ፣ አንተ ግርማዬ ነህ፣ ሞገሴ ነህ። እጆቻችሁን ከፍ አድርጉና ጸልዩ። አሁን ጸልዩ። ዛባባባራጋባጋቦዞ ቦዶ ቦዞባ ሪዳዳ ባናካሴ ለበነመሰከላቦራባ ኢናኮቬራሲያታ ባራባዣላ ባላባ አላባራሲያቶ ራማሻካዳ ባራባሻ ኢናሞሲያታ። ናይኔ ጌታ፣ ናይኔ ጌታ፣ የጌታ መንፈስ እጎበኛችኋለሁ ይለኛል። የኔ ልጅ እጎበኝሻለሁ ይልሻል ጌታ። ልጄ አለኝ የሰራዊት አምላክ እግዚአብሔር እጎበኛችኋለሁ አለኝ ዛሬ። ናልን ጋ ናልን ናልን ናልን። የተሻለ በረከት የለንም ካንተ ውጭ፣ ካንተ ውጭ የተሻለ በረከት የለንም። አዛማንቴ ለበራታ ናማሲያቶ ባራባሻላካ ላፕሬቬኔሴኬ ላባራታ ካባ ዣኒኮ ራሲያኖት አላኒያኖ ላማሪያላኔ ላባኒያቴ አማዚያኖ ራያላባጂያኖ ላባዬ ኢዛኒያኖ ሮራባዬ ላባሲያላማና ሀባባሲያቶራ። ሁላችን ቆመን እንጸልያለን። ጌታ ይባርካችሁ። ቆመን እንጸልይ። እንደ ቆማችሁ እንጸልያለን። ጌታ ይባርካችሁ። የምትችሉ ሰዎች አጠገባችሁ ያለውን ሰው ያዙት። አጠገባችሁ ላለው ሰው እንድትጸልዩ እፈልጋለሁ። አጠገባችሁ ያለውን ሰው ያዙለትና ጌታ ሆይ ክብር ይምጣበት እያላችሁ፣ ኃይል ይምጣበት፣ እግዚአብሔር ጎብኘው፣ ንካው እያላችሁ ጸልዩ። አጠገባችሁ ላለው ሰው ናማሲ ካራታ ካፖረ ፔኔ ከነሱ ጀምራችሁ እኔ እጅ እየጫንኩ ጸልያለሁ። ካይሮች ወደዚህ ትመጣላችሁ። እዚህ ደርድሯቸው፣ በዘይት ጸልያለሁ። እኔ ጌታ ይባረክ። እዛው ጋር ቆሙ፣ ደርድሯቸው። እነሱ አጠገባቸው ያለውን ሰው ያዙና ጸልዩ። የጌታ መንፈስ ይህንን ዘይት ይዘን በፊት እንቀርባለን። ይሄ ዘይት አዎ normal ዘይት ነው ጌታ ሆይ። አሁን ግን ከጸለይም በኋላ አቤቱ ይሄ ዘይት የሚነካቸው አቤቱ እግዚአብሔር ይሄ ጵኒኤል ይሁንላቸው፣ ይሄ የመለወጥ ቀን ይሁንላቸው። ሕዝብ ያላንተ ደክሞታል። ከአንተ ውጪ ድካም ነው ትርፉ። ከአንተ ውጪ ጨለማ ነው ያለው። ከአንተ ውጪ ሞት ነው የሚጠብቀን። እናውቀዋለን። ድካም በቃ።